MP Media.
አውግስጦስ ቄሳር ትእዛዝ ወጥቷል። በሮማ ግዛት ውስጥ የሚካሄደው በ14 ዓመት አንድ የሚካሄድ የሕዝብና ቆጠራ ስላለ በግዛቱ የምትኖሩ ሕዝቦች ሁሉ ወጥታችሁ እንድትመዘገቡ ተብሏል። በሮማ ግዛት ውስጥ ባሉ ሁሉ ላይ ተፈጻሚነት አለው ተብሏል። ሕዝቦች ሁላችሁ በያላችሁበት ከተማ ሄዳችሁ እንድትመዘገቡ ተብሏል። አዋጅ! የሰማ ላልሰማ አሰማ፣ የሰማውን ስማ።
እሺ ፍጠኑ ፍጠኑ። ኤይ ቶሎ ቶሎ በሉ፣ እየመሸ ነው። አፍጥኑታ። ምንድን ነው የምትጠብቁት? ኤይ ጸጥታ ጸጥታ ጸጥታ። ቶሎ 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 ቶሎ። የአያት ስም?
አንተ ቶሎ ቶሎ መዝግብ እንጂ ሀና፣ የመሸብን እኮ ነው ገና እሱ።
ኤይ ገባ ገባ በይ። አንቺ ገባ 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 በይ። አስቴር ማቴዎስ፣ ሊዲያ ማቴዎስ፣ ሮቤል ማርቆስ፣ ማርታ ያዕቆብ፣ አስቴር አብርሃም፣ ዲቦራ ይስሐቅ። ኦ፣ መውለጃ የቀረበ ይመስላል።
አዎ፣ ልክ ብለሃል።
ስማችሁ ማን ነበረ?
ዮሴፍ ያዕቆብ።
ዮሴፍ ያዕቆብ። ያንቺኛ ስምሽ ማን ነበረ?
ማርያም።
ማርያም። ማርያም፣ በጣም ደክመሻል። ሳይሽ ደግሞ ሆድሽ የከበደ ይመስላል። አይዞሽ። ከየት ነበር የመጣችሁት?
ከናዝሬት።
ከናዝሬት። ኦ፣ በጣም ይገርማል። ለምዝገባ ብላችሁ 80 ያክል ምዕራፍ ተጉዛችሁ ነው የመጣችሁት። አሁን ወደዛ መመለስ የምችሉ እንኳን አይመስለኝም። እዚህ ቤተልሔም የእንግዳ ማረፊያ ፈልጋችሁ ብታድሩ ነው የሚሻላችሁ።
እንሞክራለን።
ምንም ማለት አይደለም። እዚህ አስቸጋሪ ናቸው እንደ ቤተልሔም ሰዎች። ኧረ በስመ አብ። በቃ ነገ የቀረውን
አይዞሽ፣ ደርሰናል።
ኧረ ዮሴፍ ጨነቀኝ። ምንድን ነው?
አይዞሽ፣ አይዞሽ፣ አይዞሽ። እዚህ ሰፈር ማደሪያ እንደው ብናገኝ ነበረ። ሰፈር እንኳን ማደሪያም የለም።
ኧረ እንደምንም ብላችሁ።
አይዞሽ፣ አይዞሽ፣ አይዞሽ።
ወይኔ ወይኔ።
ኧረ
ኧረ ቶሎ በእናትህ።
እንደው አባቴ ትረዳናለህ። እዚህ ሰፈር ከሆንክ።
በዚህ ሰዓት የመሰለኝ ይዘህ ምንድን ነው የምትሰራው?
እንደው ለምዝገባ ከናዝሬት ነበር የመጣነው እና እንደምታያት ናት።
አሁን ታዲያ ምን ይሻላል?
እንደው ማረፊያ ነገር ካሉት።
በዚህ ቀጥለን ብዙ ነገር አለ።
ኧረ ይሁን ችግር የለውም። እኔ ጎኔ ማሳረፍ ብቻ ነው የምፈልገው።
እንደው እናመሰግናለን። እንደው ብዙም አልተቻለም። በጣም የሚበርደው ዛሬ እጄን አይተሃል? ኧረ አውሬ
እስኪ።
ዛሬስ ብርድ አልተቻለም እባክህ።
አንተ ወቅቱም ስለሆነ ነው መሰለኝ።
ጠፍተዋል ወተት
አንተ እሳቱም እያለቀ ነው። ምን ይሻለናል?
አትፍሩ። ታላቅ ደስታ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆናችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ።
የምስራቹ ቃል በምድር ተሰማ፣ በከብቶች በረት ውስጥ
ቀላቅለውታል፣ ቀላቅለውታል።
ምንም ጊዜው ቢርቅ ቢታይ ኢየሱስ።
ፓንድሪያስ፣ እኔ አሪስጣጥለስ ስረዳ ሚራክለስ ኮከብ በምስራቅ ታየች ማለት ንጉሥ ተወልዷል ማለት ነው። አንተ እንደ ጠቢብ ልትይዝ ይገባል። ይሄ ቤት ለአንተ መገለጫ ነው። በስነ ስርዓት ልትይዝ ይገባል። እንደ ጠቢብ ልትይዝ ይገባል።
እንደ ጠቢብነት ነገሮችን በጥበብ በሆነ በኩል ነው ማድረግ ያለብን። ስለዚህ አሁን ንጉሥ ተወለደ ያላችሁትን የሚያሳየን ሰው ማን ነው ብላችሁ ታስባላችሁ?
ማን ነው ሰው የት ነው የሚቀርበው?
የት? አሪስጣጥለስ።
ይሁዳ ነው የሚሆነው። ከይሁዳ ውጭ የትም ሊሆን አይችልም።
ይሁዳ የት አሪስጣጥለስ?
ኦ ይሁዳ የት? እሱን እንኳን መመለስ ይከብዳል። ምክንያቱም ሚራክለስ ኮከብ ሁልጊዜ አትታይም። ያ ማለት ደግሞ ሁልጊዜ አመራንም ማለት ነው። ለቦታው በ5 ምዕራፍ እንኳን ቀርበን ደርሰን ቢሆን በዛ ቅጽበት ልትሰውርልን ትችላለች። ስለዚህ ንጉሥ የት እንደተወለደ የሚያውቅ አንድ ሁነኛ ሰው ያስፈልገናል ማለት ነው።
ለምን ማርክ አንቶኒ የተባለው ሄሮድስ ጋር ሄደን አንጠይቅም? ያው የይሁዳ ንጉሥ እንደመሆኑ መጠን ብዙ መረጃዎችን ሊሰጠን ይችላል።
በዚህ ሀሳብ እኔም እስማማለሁ። አሪስጣጥለስ አንተስ? የሚያስቅ ነገር አልተናገርኩም። አሪስጣጥለስ።
የተወለደውን ሕፃን አይደለም ሄሮድስ ቀርቶ አስፈሪው አንበሳ ያሳያል ብትለኝ ተጋፍጬ ነው ይጀመር። አሁን ለነገ የሚሆነንን ስንቅ እናዘገጃጅ። ቶሎ በጠዋት እንወጣለን።
ልክ ብለሃል። መሄድ እንችላለን።
ግን አሁንም ይህ በጣም የሚያስገርም አንድ ነገር
ሄሮድስ ታላቅ ንጉሥ፣ ሄሮድስ ታላቅ ንጉሥ፣ እሱ ብቻ የሌለው አቻ። ሄሮድስ ታላቅ ንጉሥ፣ ሄሮድስ ታላቅ ንጉሥ፣ እሱ ብቻ የሌለው አቻ።
የአይሁድ ንጉሥ ሆይ 1000 ዓመት ንገስ።
ሄሮድስ ታላቅ ንጉሥ፣ ሄሮድስ ታላቅ ንጉሥ፣ እሱ ብቻ የሌለው አቻ።
የተፈራና የተከበርክ የአይሁድ ንጉሥ ሆይ 1000 ዓመት ንገስ።
ሄሮድስ ታላቅ ንጉሥ፣ ሄሮድስ ታላቅ ንጉሥ፣ እሱ ብቻ የሌለው አቻ።
ሄሮድስ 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 የአይሁድ ታላቅ ንጉሥ፣ የአይሁድ ታላቅ ንጉሥ ሄሮድስ።
የአይሁድ ታላቅ ንጉሥ ማን ነው?
ሄሮድስ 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 የአይሁድ ታላቅ ንጉሥ፣ የአይሁድ ታላቅ ንጉሥ ሄሮድስ።
ግብራችሁን አሟልታችሁ ይዛችሁ መጣችሁን?
አዎን ንጉሥ ሆይ።
10 አለቃ ጵርስቅላ።
እነሆ ንጉሥ ሆይ።
በውኑ እኔ ታላቁ ማርክ አንቶኒ የተባልኩ ሄሮድስ መሆኔን የተገነዘቡ ይመስላልን?
የአይሁድ ሕዝብ ሄሮድስ ንጉሥ መሆኑን ይገነዘባል ንጉሥ ሆይ።
እንግዲያውስ እኔ ታላቁ የአይሁድ ንጉሥ ማርክ አንቶኒ የተባልኩ ሄሮድስ በስልጣኔና በመንበሬ የማልደራደር እንዲሁም ሚስቴንና ልጄን በስልጣኔ ስለመጡ እንዳስወገድኩ የአይሁድ ሕዝብ የተገነዘበ ይመስላልን?
አዎን ንጉሥ ሆይ።
እንግዲያውስ እኔ ታላቁ የአይሁድ ንጉሥ ማርክ አንቶኒ የተባልኩ ሄሮድስ ግብሬን ስላቆዩብኝ ሕይወታቸው እንድትቆይ አልፈቅድም።
እንዳሉት ይሁን ንጉሥ ሆይ።
ታላቅ ንጉሥ እሱ ብቻ የሌለው አቻ። ሄሮድስ ታላቅ ንጉሥ፣ ሄሮድስ ታላቅ ንጉሥ፣ ከምስራቅ ከኢየሩሳሌም ወደ ምስራቅ መጥተናል።
ጠብቁኝ። የተፈራ የአይሁድ ንጉሥ ሆይ 1000 ዓመት ንገስ። እነሆ ሶስት ጠቢባኖች ንጉሡን ማናገር እንፈልጋለን ይላሉ።
እንግዲያውስ እንዲገቡ ፈቅጃለሁ።
እንዳሉት ይሁን ንጉሥ ሆይ፣ መግባት ተፈቅዶላችኋል።
እኔ የአይሁድ ታላቅ ንጉሥ ማርክ አንቶኒ ወደ ተባለው ሄሮድስ በመምጣታችሁ ኩራት ሊሰማችሁ ይገባል። ጠቢባን እንደሆናችሁም ሰማሁ። ለመሆኑ ከወዴት መጣችሁ?
ከምስራቅ ወደ ኢየሩሳሌም መጥተናል ንጉሥ ሆይ።
እንግዲያውስ ታዲያ ታላቁ ማርክ አንቶኒ የተባለው የአይሁድ ንጉሥ ሄሮድስ ምን እንዲያደርግላችሁ ትፈልጋላችሁ?
የተወለደው የአይሁድ ንጉሥ ወዴት ነው?
ምን?
የተወለደው
ዝም በል አትድገምም። ከጉዞ ስለሆነ የመጣችሁ የደከማችሁ ትመስላላችሁ። አኒካተስ፣
እነሆ ንጉሥ ሆይ።
ለጠቢባኑ እረፍትና ምግብ ሳያስፈልጋቸው አይቀርም። የሚያስፈልጋቸው ነገር ሁሉ ይደረግላቸው።
እንዳሉት ይሁን ንጉሥ ሆይ።
እንግዲያውስ ይዛቸው ሂዳ። ንጉሥ፣ እኔ ማርክ አንቶኒ ነኝ፣ የአይሁድ ንጉሥ፣ ያው ሄሮድስ የተባልኩ እኔ ብቻ ሄሮድስ፣ እኔ ብቻ የአይሁድ ንጉሥ፣ እኔ ብቻ።
ታላቅ ንጉሥ ሄሮድስ።
ዝም በል፣ ዝም በል። አኒካተስ፣ በአስቸኳይ የካህናት አለቆችና የአይሁድ መምህራን ሰብስበህ ይዘህልኝ ና።
እነሆ ንጉሥ ሆይ። እንዳሉት ይሁን ንጉሥ ሆይ።
ፍጠን! እኔ የአይሁድ ንጉሥ ነኝ። ያው ማርክ አንቶኒ የተባልኩ ሄሮድስ፣ ያው ብዙዎችን ያብረከረኩ እኔ ማርክ አንቶኒ ነኝ። የአይሁድ ንጉሥ ማን ነው? ሄሮድስ። የአይሁድ ንጉሥ ማን ነው? ሄሮድስ።
ታላቅ ንጉሥ ሄሮድስ፣ ታላቅ ንጉሥ እሱ ብቻ የሌለው አቻ። ሄሮድስ፣ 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 የአይሁድ ታላቅ ንጉሥ፣ የአይሁድ ታላቅ ንጉሥ ሄሮድስ።
ንጉሥ ሆይ፣ እንደዚህ በአስቸኳይ የተፈለግንበት ምክንያት ምንድን ነው? ደግሞ ፍርሃትም ይዞናል።
ፍርሃት? ፍርሃት ነው ያልከኝ? እኔ ማርክ አንቶኒ እንደ ዛሬ አይነት አስደንጋጭ ዜና ሰምቼ አላውቅም።
ንጉሥ ሆይ፣ ምን ሰሙ?
የተከበረው ቅድስቲቱን ከተማ ኢየሩሳሌምን እንዲሁም የአይሁድ የተመረጡ ሕዝቦችን እንዲሁም በትረ መንግሥቴን የሚያናውጥ ዜና። ሦስቱ ጠቢባን የአይሁድ ንጉሥ የተወለደው የሚሉት የት እንደሆነ ፈልጋችሁ በአስቸኳይ አሳውቁኝ።
እንዳሉት ይሁን ንጉሥ ሆይ።
እንግዲያውስ ሂዷ።
ሄሮድስ ታላቅ ንጉሥ፣ ሄሮድስ ታላቅ ንጉሥ፣ እሱ ብቻ የሌለው አቻ። ሄሮድስ ታላቅ ንጉሥ፣ ሄሮድስ ታላቅ ንጉሥ፣ እሱ ብቻ የሌለው አቻ። ሄሮድስ ታላቅ ንጉሥ፣ ሄሮድስ ታላቅ ንጉሥ።
ምን በዛች ትንሽ ከተማ ነው ንጉሥ ይወጣል የሚሉት? ያው የአይሁድ። አታስቀኝ። ስንት ታላላቅ ከተሞች እያሉ ያውም በቤተልሔም ከዛች ትንሽ መንደር ንጉሥ ይወጣል የምትለኝ? አታስቁኝ።
ንጉሥ ሆይ፣ ነብዩ እንዲህ ብሎ ጽፏል። አንቺ ቤተልሔም የይሁዳ ገዢ፣ ሕዝቤን የሚጠብቅ የእስራኤል ጠባቂ ከአንቺ ይወጣል ብሏል። ንጉሥ ሆይ፣ ከዛ ውጭ የትም ሊሆን አይችልም።
አሃ፣ እንግዲህ እነዛ ሶስቱ ጠቢባን መጥተው የአይሁድ ንጉሥ ይወለዳል ያሉት እውነት ነው ማለት ነው?
አዎን ንጉሥ ሆይ።
እንግዲያውስ እናንተ መሄድ ትችላላችሁ። አኒካተስ፣ በአስቸኳይ የሶስቱን ጠቢባን ይዛቸው ና።
እነሆ ንጉሥ ሆይ። እንዳሉት ይሁን ንጉሥ ሆይ። እኚሁት ንጉሥ ሆይ መጥተዋል።
የተወለደው ንጉሥ ወዴት እንደሆነ አወቅኩ ንጉሥ ሆይ።
እንግዲያውስ የካህናት አለቆችና የአይሁድ መምህራን እንዲሁም እኔ የሚያመንኩበት ነገር ቢኖር ያላችሁት ሕፃን የሚወለደው ቤተልሔም ነው።
ንጉሥ ሆይ፣ ሕፃን እኮ አይደለም ንጉሥ ነው የሚወለደው።
እንደዛማ ያለችው እኮ የእናንተ ኮከብ ናት። ይሁን ብቻ ያላችሁት ሕፃን የሚወለደው ቤተልሔም ነው። እንግዲያውስ በመንገዳችሁ ስትሄዱ ያላችሁትን ሕፃን ካገኛችሁት ንጉሥ ሄሮድስም ይሰግድልህ ስለሚፈልግ እንግዲያውስ እንድታሳውቁኝ ይሁን።
ታዛዦች ነን ንጉሥ ሆይ።
እንግዲያውስ መልካም።
እንዳሉት ይሁን ንጉሥ ሆይ።
ንጉሥ ያይ አኒካተስ፣
እነሆ ንጉሥ ሆይ።
ሶስቱን ጠቢባን በስውር በስውር ተከተላቸው።
እንዳሉት ይሁን ንጉሥ ሆይ።
እንግዲያውስ ፍጠና። የአይሁድ ንጉሥ ከኔ ሄሮድስ በቀር። የአይሁድ ንጉሥ ማን ነው?
ሄሮድስ።
በሉ ታዲያ የአይሁድ ንጉሥ ማን ነው?
ሄሮድስ።
ሄሮድስ ታላቅ ንጉሥ፣ ሄሮድስ ታላቅ ንጉሥ፣ እሱ ብቻ የሌለው አቻ። ሄሮድስ ታላቅ ንጉሥ፣ ሄሮድስ ታላቅ ንጉሥ፣ እሱ ብቻ የሌለው አቻ። ሄሮድስ ታላቅ ንጉሥ፣ ሄሮድስ።
ጡንቻው ያለ እድሜው ቁመቱ አይደለም።
እህ አኒካተስ፣ ምን አዲስ ነገር አለ?
ንጉሥ ሆይ፣ በምን ምክንያት እንደሆነ ባልረዳም ጠቢባኖቹ መንገድ አሳብረው ወደ ሀገራቸው መመለሳቸውን አረጋግጫለሁ።
ምን?
አለቃ ቤኒዮን፣
እነሆኝ ንጉሥ ሆይ።
እንደምታውቀው ሦስቱ ጠቢባን እኔን አታለውኛል። የሚወለደው ሕፃን እድሜው ከ2 ዓመት በታች እንደሆነ ደርሼበታለሁ። ስለዚህም መላ ሊበጀትለት ይገባል። እኔ እኮ ታላቁ የአይሁድ ንጉሥ ሄሮድስ ነኝ። አይደለም እንዴ መቶ አለቃ ቤኒዮን?
እውነት ነው ንጉሥ ሆይ።
እንግዲያውስ እድሜያቸው ከ2 ዓመትና በታች የሆኑ የቤተልሔምና የአካባቢዋ መንደር ሕፃን ወንድ ልጆች በሙሉ አንድም ሳይቀር ይገደሉ።
ታዛዥ ነኝ።
መቶ አለቃ ቤኒዮን ያልኩህን ፈጽመህ እንድትጠብቀኝ።
ታዛዥ ነኝ ንጉሥ ሆይ።
እንግዲያውስ ሂዳ።
አስር አለቃ ብልጽግና፣ ለንጉሥ መጓጓዣ የሚሆን ሰረገላ ይዘጋጅላቸው።
እነሆ ጌታው። እንዳሉት ይሆናል ጌታው።
ከዚህ በኋላ ሄሮድስ ሰብአ ሰገል እንደተሳለቁበት ባየ ጊዜ እጅግ ተቆጣና ልኮ ከሰብአ ሰገል እንደተረዳው ዘመን በቤተልሔምና በአውራጃ የነበሩትን 2 ዓመት የሆናቸውን ከዚያም የሚያንሱትን ሕፃናት ሁሉ አስገደለ። ያን ጊዜ በነቢዩ በኤርምያስ ድምፅ በራማ ተሰማ ልቅሶና ብዙ ዋይታ፣ ራሔል ስለ ልጆቿ አለቀሰች፣ መጽናናትም አልወደደችም የሉምና የተባለው ጸና።
አዋጅ አዋጅ አዋጅ! አስፈሪ የሚመስለው ሄሮድስ ሞቷል፣ ሕፃኑ ግን በበረት ተወልዷል። አዋጅ አዋጅ አዋጅ! ሊገሉት ቢሞክሩ ሕፃኑን ሊያጠፉ፣ የራሔልን ልጆች እንደ ቅጠል ቢያረግፉ፣ ራማን ብትዋጥ በሐዘን በጨለማ፣ የለቅሶን የዋይታን ድምፅን ብታሰማ፣ አጽናኙ ተወልዷል አልሞተም ሕፃኑ። በደስታ በእልልታ ያዌ አመስግኑ። አዋጅ አዋጅ አዋጅ!
Something Media.